ሰላም ጤና ይስጥልን ውድ የኢትዮስ አንድሮይድ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ ሌላ አዲስ የሆነ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው? ከላይ ከርዕሱ ላይ እንዳያችሁትኝ ስልካችን ላይ ያሉ setting ኦች ግን ደግሞ የማናውቃቸው በጣም አስፈላጊ የሆኑትኝ እነሱ መርጬ አሳያችኋለሁ ማለት ነው። በነገራችን ላይ ማንኛውም ሰው አንድሮይድ ስልክ ተጠቃሚ ምንም ልምድ ቢኖረው እንኳን ስልካችን በየቀኑ update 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 እየሆነ ነው የሚሆነው። ስለዚህ setting ኦች እየተስተካከሉ ሌላ አዲስ እየተጨመረባቸው ነው። ስለዚህ ማንም ሰው ሙሉ ማወቅ ይከብደዋል። ስለዚህ እሱን አሳያችኋለሁ ማለት ነው። ዛሬ እኔ ከዚህ አሁን የምጠቀምበት ስልክ ላይ የማውቃቸውን ነገር አካፍላችኋለሁ ማለት ነው። እናንተስ ደግሞ የምታውቁት ነገር ካለ ደግሞ comment box ላይ አስቀምጡልኝ ማለት ነው። ተመልካቾች ያንን ያነቡታል፣ ይጠቀሙበታል። እኔም ቢሆን እጠቀምበታለሁ ማለት ነው። ስለዚህ እንደዚህ አድርገን ሀሳባችንን share እንደራረጋለን ማለት ነው። ስለዚህ comment box ላይ መጻፋችሁን እንዳትረሱ ማለት ነው። ዛሬ የማሳያችሁ ቪዲዮ በጣም ረጅም ነው፣ በሁለት part ነው ማለት ነው። ለሁለት ነው ከፍዬ የማሳያችሁ። እንግዲህ አሁን ወደ ቪዲዮ ከማለፋችን በፊት subscribe ያላደረጋችሁ ደንበኛ ያልሆናችሁ ሰዎች ካላችሁ ደግሞ subscribe አድርጎ ደንበኛ ሁኑ። እስካሁን በጣም ብዙ እንትን ብዙ ባይሆኑም አንድ አምስት ቪዲዮ አሉ። እነሱም ቢሆን ምርጥ ምርጥ ቪዲዮ ሰርቼላችኋለሁ ማለት ነው። ቀጣይም ቢሆን ደግሞ ምርጥ የሆነ ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ ደንበኛ ሆናችሁ subscribe ሆናችሁ ደግሞ የደወል ምልክቷን በመጫን ማንኛውም የምለቃቸው ቪዲዮዎች ደግሞ ቶሎ ይደርሳችኋል ማለት ነው። ስለዚህ subscribe ማድረጋችሁ እንዳትረሱ ማለት ነው። Subscribe አሁን ጀምራችሁ አድርጉ ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ ይዣችሁ ልሂድ ማለት ነው። እሺ አሁን መጀመሪያ notification ላይ እንገባለን ማለት ነው። Notification ላይ እንደገባን ይቺ አረንጓዴ ቢጫ ቀይ ምልክት አለ ትታያችሁ ይመስለኛል። እሷን እንጫናለን ማለት ነው። በነገራችን ላይ እናንተ አረንጓዴ ቢጫ ቀይ ሆኖ አታገኙትም ማለት ነው። እኔ መጀመሪያ ገብቼ ስላስተካከልኩት ነው ማለት ነው። Setting ኡን እሷን እንጫናለን ማለት ነው። Guest ወይንም user ትባላለች ማለት ነው። User mode እሷን ትታያችኋለች ብዬ አስባለሁ። እሷን እንጫናለን። ስለዚህ እንግዲህ ሰፊ ማብራሪያ መጀመሪያ አካባቢ የሰራሁት ቪዲዮ አለ። እሱን description box ላይ link ኡን አስቀምጥላችኋለሁ ማለት ነው። በነገራችን ላይ በጣም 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 ምርጥ ምርጥ ጥቅም አለው ማለት ነው። Even በ password የተቆለፈ ስልክ እንዴት መክፈት እንችላለን ብዬ ነው ያሳዩት። መክፈት እንችላለን ማለት እሱን ያለ እሱን ከእሱ ላይ ማየት ትችላላችሁ ማለት ነው። እዚያው ጎን ላይ ደግሞ setting ምልክት አለች። ይቺ ጥርስ ምልክት የ gear እሷን ለ5 ሰከንድ ተጭነን እንይዛታለን ማለት ነው። ከዛ እሺ ልክ ከለቀቅናት በኋላ ታች ጽሁፍ ይመጣልና ማለት ነው። Setting ላይ ገብተን እንፈልጋታለን ማለት ነው። System tuner የምትል ማለት ነው። እሺ እንፈልጋታለን ማለት ነው። ከታች System UI tuner የምትላለች ማለት ነው። እሷን አዲስ setting ናት፣ የለችም ነበር ከቀደም። በዚህ አድርገን አውጥተን መጠቀም እንችላለን ማለት ነው። Got it እንለዋለን ይሄ ጽሁፍ ሲመጣልን ማለት ነው። እንግዲህ እዚህ ላይ መጀመሪያው ላይ እንደገባን እዚህ ጋር እንትን ብዙ አማራጮች አሉ status bar ኡ ላይ የሚወጡት ማለት ነው። ለምሳሌ ከዚህ ጋር አንዱ መርጬ on የሆነውን off ባደርገው ከላይ የዛ notification አይመጣብኝም ማለት ነው። እዚህ ጋር ለምሳሌ ብሉቱዝ ይላል። ይሄን off ባደርገው ብሉቱዝ ክፍት ሆነ ዝግ ሆነ አይለየኝም ማለት ነው። በዚህ መጠቀም እንችላለን ማለት ነው። ይሄ እንጃ ይሄ በነገራችን ላይ ለዚህ አይደለም የመጣው። ታች time የሚል አለ። እሱን መጠቀም እንችላለን። ለሱ ነው እሱ ላሳያችሁ ነው ማለት የመጣው። Show hours and minutes ብሎ default ይላል ማለት ነው። እዚህ ጋር የኛው ለምሳሌ ቀይ አክብቤ ላሳያችሁ ይሄኛው ማለት ነው። እሱኛውን እንመርጣለን ማለት ነው። ይሄ እንግዲህ እዚህ ጋር ሶስት አማራጮች አሉት። ይሄ እንግዲህ የሚጠቅመን ምንድን ነው? እዚህ ጋር ለምሳሌ ሰዓቱ አለ፣ status bar ኡ ላይ ሰዓት አለ፣ ባትሪ አለ፣ ኔትወርክ አለ፣ earphone ምልክት አለ። ይቅርታ ቆይ ላሳያችሁ፣ አጥቁሬ በቀይ ላሳያችሁ። ይሄ እዚህ ጋር አሁን ይታያችሁ ይመስለኛል። 3 ሰዓት ከ43 ይላል። ለምሳሌ ይሄኛውን ከፈለግን ሙሉ ለሙሉ ማጥፋት፣ ካልፈለግን ከነ ሰከንዱ ማውጣት፣ ካልፈለግን ደግሞ እንደዚሁ ማድረግ እንችላለን ማለት ነው። ይሄኛው ለምሳሌ don't show this icon የሚለውን ብመርጠው አያሳየኝ ማለት ነው። ሰዓት እንደዚህ ልክ ማጥፋት ይችላል ማለት ነው። ከፈለግን የመጀመሪያው መምረጥ ይችላል፣ ከነ ሰከንዱ ማውጣት ይችላል ማለት ነው። ለምሳሌ እዚህ ጋር አሁን ቆይ ይቅርታ እንዴ ከነ ሰከንዱ አወጣልኝ ማለት ነው። እንደዚህ አድርገን መጠቀም እንችላለን ማለት ነው። ሌላው ከዚህ ጋር ባትሪያችሁን ከዚህ ላይ የባትሪውን consumption መቀነስ ትችላላችሁ ማለት ነው። ከዚህ ጋር ብዙም አላሳያችሁም፣ እወጣለሁ ማለት ነው። ቀጥታ setting ላይ በአጭር መግባት ይችላል ማለት ነው። ይቺ የቅድሟን በአንድ የመጫን ተጭኜ መግባት ይችላለሁ ማለት ነው። እሺ አሁን ከዚህ ጋር ምንድነው መጀመሪያ ላይ የምንገባው display ላይ እንገባለን ማለት ነው። Display ላይ እንደገባን sleep የሚል አለ። Sleep 1 minute off inactive ይላል ማለት ነው። እሱን መርጣለን ማለት ነው። ከ15 ሰከንድ እስከ 30 ደቂቃ አማራጭ አሉ ማለት ነው። ከዚህ ውስጥ የፈለግነው መርጠን መጠቀም እንችላለን ማለት ነው። ይሄ እንግዲህ የሚጠቅመው ምንድን ነው? 15 ሰከንድ ለምሳሌ እኔ ባደርገው ስልኬን ለ15 ሰከንድ ካልተጠቀምኩትኝ screen ኑን እንዲጠፋ ማድረግ ነው ማለት ነው። ይሄ 15 ሰከንድ ብታደርጉት ጥሩ ነው፣ ለእናንተ ይጠቅማችኋል። ምክንያቱም ባትሪ consumption ኣችሁን ይቀንሰዋል ማለት ነው። 30 ሰከንድ ብታደርጉት፣ 30 ደቂቃ ብታደርጉት ለ30 ደቂቃ screen ኣችሁ እንደበራ ስለሚሆን ባትሪያችሁን በደንብ ይጨርሰዋል ማለት ነው። ሌላው font size የሚል አለ እዚህ ጋር ታችኛው ላይ። ይሄ ምንድነው? እዚህ ጋር አሁን ለምሳሌ large ማድረግ ይችላለሁ ማለት ነው። እዚህ ጋር እንደምታዩት የ text ኡን size ትልቅ ማድረግ ይችላለሁ ማለት ነው። እዚህ ጋር ይህንን በነገራችን ላይ መጀመሪያ ቪዲዮ ላይ ሰርቼዋለሁ ማለት ነው። ስለዚህ እሱ ላይ በሁለት part ከፋፍዬ ነው ስልካችን እንዴት ለእይታ ማራኪና ውብ ማድረግ እንችላለን የሚለውን part one ላይ አሳያችኋለሁ ማለት ነው። እሱ ላይ በደንብ ማብራሪያ ከፈለጋችሁ እሱን ገብታችሁ ዩቲዩብ ማለት ነው። Display size አለ። ይህንንም size ኡን መጨመርና መቀነስ ማለት ነው። ይህንን እዚህ ጋር size ኣቸውን adjust ማድረግ ነው። ይሄኛውም እዛኛው ላይ ቪዲዮ ስላለ ከእሱ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ከታች ከ description box ኡ ላይ የገባችሁ link ኡን እየተጠቀማችሁ እንግዲህ የሰሯቸው ቪዲዮ በጣም ምርጥ ምርጥ ናቸው። እንግዲህ ከዚህ ጋር ይሄኛው adjust ማድረግ እንችላለን። በነገራችን ላይ ይሄ application ስለማይጠይቅ ምርጥ ነው ማለት ነው። ተጠቀሙት እናንተ፣ storage አይዝባችሁም። በቃ ምንም አይነት application download ስለማታደርጉ storage አይጠይቃችሁም ማለት ነው። ቀጥታ ባለ ከስልኩ ላይ ያለውን setting ነው ማለት ነው የምንጠቀመው። ስለዚህ አሁን ይህንን፣ ይቅርታ አንዴ እዚህ ጋር ይሄን ስታስተካክሉ ደርሶ screen ኣችሁ ጥቁር ሊሆን ይችላል ማለት ነው። ችግር የለውም፣ ምንም አይሆንም ማለት ነው። መልሶ ይበራል ማለት ነው። ልክ አሁን እንደዚህ ጥቁር ይሆናል ደርሶ፣ ይሄ ችግር የለውም ማለት ነው። በነገራችን ላይ ከላይ እንደምታዩት size ኡ በጣም ትልልቅ ይሆናል ማለት ነው። ልክ አሁን ሰዓቱ ምናምን እንደምታዩት ማለት ነው። ይሄን small አድርገዋለሁ ማለት ነው። Small አድርጌ back ልበለው ማለት ነው። Small ሆነ ማለት ነው። ጽሁፎቹ ራሱ በደንብ ነው የሚያንሱት፣ ድቅቅ ይላሉ ማለት ነው። እና እንዳልኳችሁ ስለዚህ በደንብ ማብራሪያ ከፈለጋችሁ እዛኛው ላይ ገብታችሁ ማየት ትችላላችሁ ማለት ነው። እዚህ ላይ በደንብ አላሳያችሁም፣ አላያችሁም። ስለዚህ እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ሌላው እንግዲህ ወደ ታች እንወርዳለን ማለት ነው። ከ display ላይ ወጥተን security የሚል እንገባለን። Security የሚለውን እንመርጣለን ማለት ነው። ከዚህ ላይ በነገራችን ላይ መጀመሪያ እኔ screen record አድርጌው አሁን ደግሞ ድጋሚ ነው record ማድረገው። ስለዚህ ትንሽ ሊያስቸግራችሁ ይችላል ማለት ነው። የቪዲዮ player ምልክቱ ሲወጣ በነገራችን ላይ password አቀያየር ላስተምራችሁ አይደለም፣ ይሄኛውን ነው እኔ ላሳያችሁ የፈለግኩትኝ። Show all notification content የሚል አለ፣ hide sensitive፣ don't show የሚል አለ። ለምሳሌ don't show notification at all ካልነው message፣ አሁን ለምሳሌ message ቢላክልን ይግባ አይግባ ስልካችን ከተቆለፈ በኋላ አያሳየንም ማለት ነው። Hide sensitive ከሆነ ደግሞ message እንደገባ ይነግረንና ምን message እንደገባ፣ ማን እንደላከው፣ ምን ብሎ እንደላከው ግን ስልኩን ሳንከፍት አናየውም ማለት ነው። ይሄ ነው እንግዲህ እዚህ ላይ የሚጠቅመን። ስለዚህ እኔ አሁን hide sensitive አደርገዋለሁ ማለት ነው። Message መግባቱን ይነግረኛል፣ ግን ምን አይነት message እንደገባ አይነግረኝም ማለት ነው። ስለዚህ done እለዋለሁ ማለት ታች ላይ። ሌላው እዚህ ጋር አሁን ለምሳሌ ታች ጎን ላይ የሆነ gear ምልክት አለች። አሁን አክብቤ ማሳያችሁ ማለት ነው። እሷን እንጫናለን ማለት ነው። እሷን ስንጫን ልክ እንደዚህ ይመጣልናል። Make pattern visible ይላል። Visible ይሁን አይሁን የሚለውን ነው። እኔ visible አደረኩት። እናንተ ደስ የሚላችሁ መምረጥ ትችላላችሁ። ሌላው automatically lock የሚል አለ። ይሄ ደግሞ ከ5 ሰከንድ በኋላ screen ኡ ከጠፋ፣ እንትን screen ኡ በርቶም ቢሆንም ጠፍቶም ቢሆን ከስንት ደቂቃ በኋላ ካልነካ ነው። ለምሳሌ ከ5 ሰከንድ ይላል። በነገራችን ላይ immediately ብታደርጉትም ጥሩ አይደለም። 30 ደቂቃ ብታደርጉትም ጥሩ አይደለም። ስለዚህ በመሀል ላይ ያሉት interval ደስ የሚላችሁ መምረጥ ትችላላችሁ። እኔ 5 ሰከንድ አደረኩትኝ። ስለዚህ እናንተ ደስ የሚላችሁ መርጣችሁ መጠቀም ትችላላችሁ ማለት ነው። እሺ፣ ሌላው power button instant lock ይላል። ይሄ ብዙም አይደለም፣ ይሄ ብዙም አንጠቀምበትም። On እንደሆነ፣ on ሆኖ ካገኛችሁት on እንደሆነ አድርጉት ማለት ነው። ሌላው ምንድነው? Lock screen message የሚል አለ እታች ላይ፣ ይሄ ማለት ነው። ስትነኩት እንደዚህ ጽሁፍ፣ ለምሳሌ እኔ ኢትዮስ አንድሮይድ ብዬው ነበረ መጀመሪያ ጽሁፉን። እሱኛውን ለምሳሌ ላጥፋና ሌላ አድርጌ ላሳያችሁ ማለት ነው። አጠፋሁት። ለምሳሌ subscribe ብዬ ልጻፍ። በነገራችን ላይ subscribe ማድረጋችሁ እንዳትረሱት። ስለዚህ አሁን subscribe ብዬ ስልኬ ልቆልፈው እስቲ አሁን ለምሳሌ ልክ ስቆልፈው ሰዓት አለ፣ ከዛ ቀን አለ፣ ከዛ subscribe የምትል ጽሁፍ ይመጣል ማለት ነው። እዚህ ላይ በነገራችን ላይ ቅድም እንዳሳያችሁ እዚህ ላይ ልክ እንደዚህ ነው ማለት ነው። Notification content ኡን content hidden ይለናል። Message ቢገባም እንደዚህ ነው ማለት ነው። ልክ እንደዚህ ድብቅ አድርጎ ነው ማለት ነው፣ አያሳየንም ማለት ነው። ስልኬን አሁን ልክፈተው እንደገና። እዚህ ጋር lock screen message የሚል አለ። እዚህ እሱኛውን ልቀይረው ማለት ነው። እኔ ለምሳሌ subscribe የሚለውን ጽሁፉን ኢትዮስ አንድሮይድ ነበረ፣ ኢትዮስ አንድሮይድ የሚለውን ላድርገው ማለት ነው። ጽሁፉን ልቀይረው። እሺ ላጥፋው ይኸኛውን፣ ይቅርታ።
በነገራችን ላይ keyboard ኣችሁንም እንዴት መጠቀም እንደምትችሉ፣ በፍጥነት መጻፍ እንደምትችሉ አሳይቻችሁ ቪዲዮ ሰርቻለሁ። ተመልሳችሁ ማየት ትችላላችሁ ማለት ነው። እሺ፣ ኢትዮስ አንድሮይድ ቀየርኩት ማለት ነው። አሁን እንደገና ስልኬን ቆልፌ ላሳያችሁ። ኢትዮስ አንድሮይድ ተጽፏ ኢትዮስ አንድሮይድ ብሎ ተቀየረ ማለት ነው። እናንተም ከፈለጋችሁ ስማችሁ መጻፍ ትችላላችሁ ማለት ነው። እንደዚህ አድርጋችሁ የፈለጋችሁትን በፈለጋችሁት ቋንቋ መጻፍ ትችላላችሁ ማለት ነው። ሌላው እዚህ ጋር ምንድነው unknown source የሚል አለ። እዚህ ጋር እንደምታዩት፣ ይቅርታ ቆይ፣ unknown source allow installation of apps from unknown source የሚል አለ። ይህ እንግዲህ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ምክንያቱም ብዙ ጊዜ የምንጠቀምበት ነው። Application ከሰው ተቀብለን ሊሆን ይችላል። ከሰው ከተለያዩ site ኦች ላይ download አድርገን ሊሆን ይችላል። ይሄ off ከሆነ እዚያ setting ላይ ስለሚመልሰን ከዚህ ላይ አብሩ ይለናል። ይሄ ነገር አብርተን እንጠቀምበታለን ማለት ነው። እንግዲህ ይሄን ስንጠቀምበት ብቻ ብናበረው ጥሩ ነው፣ እናጠፋለን። ምክንያቱም ስልካችን በቫይረስ ተተጠቃ የማንፈልገውን application ሁሉ ራሱ ሊጭንብን ይችላል ማለት ነው ካለኛ ፍቃድ። ስለዚህ እኔ off አድርጌዋለሁ ማለት ነው። እናንተም off አድርጉትኝ። ሌላው እንግዲህ ወደ ታች እንወርድና accessibility የሚል አለ ታች ላይ፣ እዚህ ጋር ነው accessibility የሚል፣ ይሄኛውን እንመርጣለን ማለት ነው። እዚህ ጋር ስንገባ እንግዲህ በርከት ያሉ feature ኦች አሉ። እዚህ ጋር ለምሳሌ caption ይላል የመጀመሪያው። እዚህ ጋር ምንድን ነው? ስልካችን ላይ የሆነ ቪዲዮ እያየ እንዳለ ለምሳሌ የሆነ subtitle ይኖር፣ subtitle ካለ እንዴት አድርጎ ማስቀመጥ እንዳለበት ነው ማለት ነው። እዚህ ጋር እፈልግ ነው ለምሳሌ on እናድርግና ቋንቋ አለ። እኔ አማርኛ speaker ስለሆንኩኝ አማርኛ ነው ያደረኩትኝ። እዚህ ጋር setting ኦችን የተለያዩ አስተካክያቸዋለሁ እኔ። እናንተ ደስ በሚላችሁ መልኩ ይህን ማስተካከል ትችላላችሁ ማለት ነው። ይሄ ብዙም አላሳያችሁም፣ ዝም ነው ማልፈው። እናንተ ይሄን ገብታችሁ check ማድረግ ትችላላችሁ ማለት ነው። ማየት የምትፈልጉ ካላችሁ ደግሞ comment box ላይ ጻፉልኝ። ሌላው magnification gesture የሚል አለ። ይሄኛውን on ስናደርገው ምንድን ነው ስልካችንን zoom ማድረግ እንችላለን ማለት ነው። እዚህ ጋር double click በማድረግ ማለት ነው። እዚህ ጋር ልክ እንደዚህ zoom ማድረግ እንችላለን ማለት ነው። ይኖራችሁ ይሆናል፣ እናንተ ትጠቀሙበታላችሁ፣ አታውቁትም ብዬ አይደለም ይሄን ማሳያችሁ። ስለዚህ ይሄኛውን ልክ እንደዚህ አድርገን double click እናደርጋለን። ስንመልስም ደግሞ double click አድርገን መመለስ እንችላለን ማለት ነው። ልክ እንደዚህ ጽሁፉን ፈለግንበት ቦታ ላይ ጽሁፉን zoom ማድረግ እንችላለን ማለት ነው። በሁለት ጣታችን ይዘን zoom ማድረግ አንችልም። እዚህ ላይ zoom in ማድረግ ስለማንችል በዚህ መጠቀም እንችላለን። ማጥፋት ስንፈልግ ደግሞ off on የሆነውን off ማድረግ ነው፣ ሌላ ነገር የለውም ማለት ነው። በቃ ልክ እንደዚህ off እናደርገዋለን ማለት ነው። እሺ፣ ሌላው ምንድነው እንግዲህ ከዚህ ላይ font size፣ display size የሚለውን ቅድም ከ display ከሚለው ላይ አሳይቻችኋለሁ። ስለዚህ እናልፈዋለሁ ማለት ነው። High contrast text የሚል አለ እዚህ ጋር። ይሄኛውን on ካደረግነው ምንድን ነው ጽሁፉ በደንብ ደመቅ ይላል፣ ይለያቸዋል ብዬ አስባለሁ። ቪዲዮን HD ላይ quality ውን HD ካደረጋችሁት ይለያቸዋል። አሊያም ደግሞ እናንተ ስትጠቀሙ በደንብ ታዩታላችሁ ማለት ነው። ልክ እንደዚህ አድርገን መጠቀም እንችላለን ማለት ነው። እኔ አሁን off ላድርገውና ወደ ሌሎች እንለፍ። እንግዲህ እነዚህ ሌሎች አሉ። እዚህ ጋር power button end call የሚል አለ። ይሄ ምንድን ነው? ሰው ሲደውልልን power button ኡን ስንነካው ልክ ቀጥታ ራሳችን እንዘጋበታለን ማለት ነው። Power button ኡ ብቻ በመንካት እኔን off አደርገዋለሁ። ምክንያቱም power button ኡ ስነካው silent እንዲሆን ነው የምፈልገው፣ ይኸኛውን አልፈልገውም። ሌላው auto rotate screen የሚል አለ ታች ላይ። ይሄ እንግዲህ rotate ማድረጊያው ነው። ከ notification ላይ ቀጥታ ገብተን ማውጣት ስለምንችል ይሄ በሌላ በአማራጭ ከፈለግን ከዚህ ጋር ነው። ይሄኛውን በዚህኛው በሌላ ቦታ ስለመጣ ነው የተዋለው ማለት ነው። ሌላው speak password ምናምን የሚል አለ። ይሄን ተዋለው። ታች mono audio የሚል አለ። አሁን ይሄን on ያደረኩት ማለት ነው። ይሄ ምንድነው? Combine channels when playing audio ይላል። ሁለት media player ኦች ከፍተን ሁለት የተለያዩ ለምሳሌ እዚህ ጋር በ VLC እና ቴሌግራም ላይ ገብቼ ሙዚቃ በሁለቱም ብከፍት በአንዴ play እንዲያደርግልን ማለት ነው። ቪዲዮ እየቀረጽን እንትን ሙዚቃ እያጫወትን ራሱ ቪዲዮ መቅረጽ እንችላለን ማለት ነው። በዚህ ላይ ምርጥ ነው ይሄ፣ ተጠቀሙበት። እኔ on ነው የማደርገው። ሌላው እዚህ ጋር color inversion የሚል አለ ታች ላይ። እሱን ልክ ይሄን on ስናደርገው ልክ እንደዚህ ይሆናል። ማታ የምትጠቀሙ ከሆነ ይሄኛውን ተጠቀሙት፣ ላይናችሁ ጥሩ ነው። እኔ ቀን ነው አሁን ለምሳሌ ገና 3 ሰዓት ነው 4 ሰዓት ሊሆን ነው። ስለዚህ ይሄን ተዋለው ማለት ነው። Off አደርገዋለሁ። ሌላው ደግሞ color correction የሚል አለ ታች ላይ፣ ይሄኛውን on እናደርገዋለን ማለት ነው። ይሄኛው ነው color correction mode። እዚህ ላይ ሶስት አይነት አሉ። ለምሳሌ እኔ አሁን red green የሚለውን ልምረጥ የመጀመሪያው ማለት ነው። እና ስልኩ ይሄኛው ልዝጋውና ከ setting ላይ ልውጣና እንዴት ሆኖ እንደሚቀየር color ኣቸው ላሳያችሁ ማለት ነው። እዚህ ጋር እንደምታዩት application ኦች ተቀይረዋል ማለት ነው። ዩቲዩብ ራሱ የሆነ ቡናማ ሆኗል። እዚህ ጋር እንደምታዩት application ኦች color ኦች ተቀይረዋል ማለት ነው። እናንተ ይሄኛውን ከፈለጋችሁት ከሶስቶች ውስጥ የፈለጋችሁትን መርጣችሁ እዚህ ጋር setting ላይ የፈለጋችሁትን መርጣችሁ መጠቀም ትችላላችሁ ማለት ነው። እኔ አሁን ይሄን እያሳያችሁ ስለሆነ off አድርገዋለሁ ማለት ነው። ስለዚህ ከ accessibility እንወጣለን ማለት ነው። እታች developer option የሚል አለ፣ እሱ ላይ እንገባለን ማለት ነው። እናንተ ላታገኙ ትችላላችሁ የመጀመሪያችሁ ከሆነ። ይህንንም setting አሁን እንዴት አድርገን ማውጣት እንችላለን የሚለው ላሳያችሁ። About phone የሚል አለ፣ እሱ ላይ እገባለሁ ማለት ነው። About phone የሚል አለ፣ እሱ ላይ እገባለሁ ማለት ነው።
እሱ ላይ ልክ እንደገባው መጨረሻ ላይ build number የሚል አለ። Ziox Duplex F9 ምናምን ይላል። የስልካችሁ ሞዴል በነገራችን ላይ እዚህ ላይ ያሳያችኋል። እሱን ሰባት እንጫነዋለን ማለት ተከታታይ በፍጥነት ነው እንጫነው። No need, you have already developer ይለኛል ማለት ነው። Developer አለ ምንም አያስፈልግም ነው የሚለኝ። እሱን ስላለኝ ነው መጀመሪያ። ስለዚህ እሱን እመለሳለሁ ማለት ነው። ስለዚህ developer option ላይ እገባለሁ ማለት ነው። እዚህ ላይ በጣም ብዙ setting ኦች አሉ። በጣም በርካታ። እዚህ on እናደርገዋለን በመጀመሪያ ላይ፣ ከዛ okay እንለዋለን በነገራችን ላይ። ከዛ በርካታ setting ኦች አሉ። በጣም ጠቃሚ ጠቃሚ የሆኑት ነገሮች አሉት ማለት ነው። ከዚህ ጋር ይሄኛው ማንኛውም አይነት ስልክ ከሰራን off እናድርገው። ስለ ስልካችን ምንም አይሆንብንም ማለት ነው። ስለዚህ አሁን ይሄን ደግሞ በቀጣይ ቪዲዮ አሳያችኋለሁ ማለት ነው። ምርጥ ቪዲዮ ነው ምሰራላችሁ፣ ትወዱታላችሁ። ስለዚህ በቀጣይ ቪዲዮ መመልከት እለቅላችሁና ትመለከቱታላችሁ ማለት ነው። በነገራችን ላይ አንድ ለመጨረሻ ከመውጣቴ በፊት አንድ ነገር ደግሞ ላሳያችሁ ማለት ነው። እሺ፣ ምንድን ነው አሁን እንግዲህ ይህን መጨረሻ ነው፣ እንደ ቦነስ ነው ማለት ነው ማሳያችሁ። ምንድን ነው ይሄ የምንጠቀምበት? አብዛኞቻችሁ አታውቁትም እርግጠኛ ነኝ። ምንድን ነው? ስልካችን እዚህ ጋር ለሁለት ቆርጠን መጠቀም ማለት ነው። ሁለት screen ማድረግ፣ ለሁለት መከፋፈል ማለት ነው። እዚህ ጋር የ back ምልክት፣ back ምልክት ሳይሆን ይሄ recent ማውጫው ይሄ እዚህ ጋር አለ አይደለ? Recent የምናወጣበት እሱኛው አለ። እሱን በደንብ እንትን ለ5 ሰከንድ ምናምን ተጭነን እንይዘዋለን ማለት ነው። ልክ እንደዚህ እኔ አሁን ተጭኜዋለሁ ማለት ነው። እሺ፣ መጀመሪያ እናወጣዋለን setting ማለት ነው። ከዛ ለምሳሌ እዚህ ጋር ከመጫናችን በፊት ነው በነገራችን ላይ ማሳያችሁ። ለምሳሌ setting ስጠቀም ነው የቆየው። አሁን setting ላይ እገባለሁ ማለት setting ላይ ሳሳያችሁ የቆያችሁትን ይሄ እናንተ የፈለጋችሁትን application ማየት ትችላላችሁ። ስለዚህ እዚህ ጋር ይሄን recent ማውጫውን እጫነዋለሁ ማለት ነው። ተጭኜ ይዘዋለሁ። ልክ እንደዚህ ይመጣልኛል። ለምሳሌ እዚህ ጋር Nova setting የሚል ቀደም ተጠቅሜ ነበር። እሱን ነካዋለሁ። ለምሳሌ የፈለግነው መምረጥ እንችላለን በነገራችን ላይ። ከዛ ልክ እንደዚህ ሁለቱን ለየብቻ ይሄ ሌላ ነው፣ ይሄ ሌላ ነው። ልክ እንደዚህ አድርገን ሁለቱን ለሁለት ቦታ ከፋፍለን ለምሳሌ እዚህ ጋር ፊልም እያየ ሊሆን ይችላል። እዚህ ጋር ፌስቡክ መጠቀም እንችላለን ማለት ነው። እንደዚህ እዚህ ጋር ዩቲዩብ እያየ ሊሆን ይችላል። ታችኛው ላይ ደግሞ ቴሌግራም መጠቀም እንችላለን ማለት ነው። መቀየር ከፈለግን ደግሞ back እንለዋለን ማለት ነው። እዚህ ጋር back ልበለው እኔ እዚህ ጋር አሁን ልክ እንደዚህ ፈለግነው መጠቀም እንችላለን ማለት ነው። በጣም ደስ የሚል feature ነው፣ ተጠቀሙበት። ለምሳሌ እኔ እዚህ ጋር file explorer የሚል አለ። እዚህ ጋር ለምሳሌ እዚህ ጋር ልግባ፣ file memory ነው። እዚህ ጋር የፈለግነው መጠቀም እንችላለን ማለት ነው። እንደዚህ መርጠን እዚህ ጋር ማስተካከል ሁሉ እንችላለን ማለት ነው። ለምሳሌ ተማሪ ከሆነ እያነበብን ከሆነ፣ ለምሳሌ የሆነ እዚህ ጋር ጎግል ላይ ለምሳሌ note እያነበብን ከሆነ እዚህ ጋር dictionary ማውጣት እንችላለን ማለት ነው። በነገራችን ላይ በጎን አሊያም ደግሞ calculate የሆነ ነገር እያሰላን ከሆነ ካልኩሌተር እዚህ ላይ እየተጠቀምን እዚህ ጋር ሌላ ነገር ማንበብ እንችላለን ማለት ነው። ይህን ነው ላሳያችሁ የፈለኩትን። በነገራችን ላይ የዛሬው ቪዲዮ ረዘም ያለ ነው፣ ትንሽ ሰልቸት ያደርጋችሁ ይሆናል። እንግዲህ ይቅርታ፣ setting ኡ በጣም ረጅም ስለሆነ ነው። እናንተ የምታውቁት ነገር setting ላይ ጻፉልኝ ማለት ነው። የዛሬው ቪዲዮ ይህን ይመስላል። Subscribe ማድረጋችሁ እንዳትረሱ። ቴሌግራም ላይ በጣም ብዙ የተወሰኑ ግን ደግሞ በጣም ጠቀም ያሉ በጣም ብዙ ጥቅም ያላቸው አሉ፣ የጻፍኩላችሁ አሉ። እነሱንም መውሰድ ትችላላችሁ ማለት ነው። ከተለያዩ የዩቲዩብ ቻናሎች share ያደረኳቸው ጽሁፎች አሉ እዚህ ዩቲዩብ ላይ ያለቀኳቸው ማለት ነው። እነሱን description box ላይ አለ። ከሱ ላይ ኢትዮ ሰው አንድሮይድ የሚል ቻናል አለ። ከሱ ላይ መቀላቀል ትችላላችሁ፣ join ማድረግ ትችላላችሁ ማለት ነው። በየጊዜው የምለቃቸው ጽሁፎችም እዛ ላይ ማግኘት ትችላላችሁ ማለት ነው። Subscribe ማድረጋችሁን በእናታችሁ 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 እንዳትረሱ። Subscribe አድርጉ። ቪዲዮን ከወደዳችሁት like፣ ካልወደዳችሁት ደግሞ dislike አድርጉ። ግን dislike አታደርጉትም፣ ምክንያቱም ምርጥ ቪዲዮ ነው ይሄ። ደግሞ ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ደግሞ share ማድረጋችሁ እንዳትረሱ። የዛሬው ቪዲዮ ይህን ይመስላል። ሀሳብ አስተያየታችሁን comment box ላይ ስለ ስልካችሁ አጠቃቀም እንግዲህ እዚህ ላይ ያላሳያችሁ አዲስ ነገር እናንተ የምታውቁ ካላችሁ ደግሞ comment box ላይ መጻፋችሁ እንዳትዘነጉ። ምክንያቱም ሌሎች ተመልካቾች ይጠቀሙበታል፣ ይማሩበታል፣ እኔም ብሆን እማርበታለሁ ማለት ነው። በቀጣይ ቪዲዮ በ part 2 ውስጥ የምንገናኝ። መልካም ጊዜ።